بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. وإذ استسقى موسى لقومه فقلنا اضرب بعصاك الحجر فانفجرت منه 12 عينا قد علم كل أناس مشربهم كلوا واشربوا من رزق الله ولا تعثوا في الأرض مفسدين. وإذ قلتم يا موسى لن نصبر على طعام واحد فادع لنا ربك يخرج لنا مما تنبت الأرض من بقلها وكثائها وفومها وعدسها وبصلها. قال أتستبدلون الذي هو أدنى بالذي هو خير؟ اهبطوا مصرا فإن لكم ما سألتم. وضربت عليهم الذلة والمسكنة وباءوا بغضب من الله ذلك بأنهم كانوا يكفرون بآيات الله ويقتلون النبيين بغير الحق ذلك بما عصوا وكانوا يعتدون.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. وإذ استسقى موسى لقومه، ሙሳ ለወገኖቹ ዝናብን የለመነ ጊዜ የነበረውን አስታውስ። ፈቁልና ከዛም እኛ አልን اضرب بعصاك الحجر፣ በዘንግህ ድንጋዩን ምታው አልነው። فانفجرت منه 12 عينا፣ 12 ምንጮች ከድንጋዩ ላይ ፈለቁ። قد علم كل أناس፣ ሁሉም ሰው በትክክል አወቁ መሽረበሁም መጠጫ ቦታቸውን። ከዚያም ኩሉ ተመገቡ፣ ወሽረቡ ጠጡም፣ من رزق الله ከአላህ ሲሳይ፣ ወላ ተዕተው ፊል አርድ በምድር ላይ አትንቀሳቀሱ፣ ሙፍሲዲን የምታበላሹ ሆናችሁ አልነው ይላል። ወኢዝ ቁልቱም ያ ሙሳ፣ ሙሳ ሆይ ባላችሁ ጊዜም የነበረውን አስታውሱ። ለን ነስቢር ዐላ ጠዓም ዋሂድ፣ በአንድ አይነት ምግብ ላይ ፈጽሞ አንታገስም። ፈድዑ ለና ረበከ፣ ጌታህን ለምንልን፣ ዩኽሪጅ ለና ሚማ ቱንቢቱ ልአርድ፣ ምድር ከምታበቅለው ሁሉ ያውጣልን፣ ሚን በቅሊሃ ከአትክልቶቿ ወይም ቡቃያዎቿ፣ ወቂሳኢሃ ከዱባዋ ወይም ከሀብሀብ፣ ወፉሚሃ ከነጭ ሽንኩርቷ፣ ወዐደሲሃ ከምስሯ፣ ወበሰሊሃ ከቀይ ሽንኩርቷ ያውጣልን አሉ። ቃለ አተስተብድሉነ አለዚ ሁወ አድና፣ እርሱ ዝቅተኛ የሆነውን ትለውጣላችሁን? ቢለዚ ሁወ ኸይር፣ እርሱ በላጭ በሆነው ነገር ፋንታ። እህቢጡ ምስረን፣ የትኛውንም ከተማ ግቡበትና ውረዱ። ፈኢነ ለኩም ማ ሰአልቱም፣ ለእናንተ በዚያ ቦታ የጠየቃችሁት ሁሉ አለላችሁ። ወዱሪበት ዐለይሂም ዚላ፣ ውርደትም ተመታችባቸው ማለትም ታተመችባቸው።
ወልመስከና ድህነት፣ ወባኡ ቢገضብ من الله ከአላህ በሆነ ቁጣም ተመለሱ። ذلك بأنهم كانوا يكفرون بآيات الله ያ የሆነው ደግሞ እነርሱ በአላህ አናቅጾች ይክዱ ስለነበረና ወየቅቱሉነ النبيين ነብዮችንም ይገሉ ስለነበረ ነው። بغير حق ያለ አግባብነት ተገቢ ሳይሆን፣ ذلك ያ ደግሞ የሆነው بما عصوا በማመጻቸውና ወካኑ ያዕተዱን ድንበር ኃላፊዎች ስለነበሩ በዛ ሰበብ የመጣ ነው ይላል። ካለፉት አያዎች ጋራ እነዚህ አያዎች በቀጥታ ተያያዥነት አላቸው። ምክንያቱም ባለፉት አያዎች መካከል ካነበብናቸው አንዱ አላህ Subhanahu Wa Ta'ala በበኒ እስራኤል ላይ መንና ሰልዋ የተሰኘ የምግብ አይነት ለግሶ እንደነበረ አይተናል። ወዘለልና عليكم الغمام وأنزلنا عليكم المن والسلوى كلوا من طيبات ما رزقناكم። መጠለያ ሲፈልጉ የሚከተላቸው ዳመና ላከላቸው በዚያ ቃጠሎ በረሃ ውስጥ። ምግብ ሲፈለግ የተዘጋጀ ምግብ መንና ሰልዋ የተባለ መጣ። የጎደለው ምን ነበረ? ከበሉ መጠጣት አይቀርምና ምን ጠጣው ነገር አሉ። ያኔ አላህ Subhanahu Wa Ta'ala በነቢዩላህ ሙሳ ዱዓ መሰረት ለዚህኛውም መልስ ሰጣቸው ማለት ነው። ወኢዝ استسقى ማለት ወዝኩሩ ኒዕመቲ ዐለይኩም፣ ያው ኒዕማዬን አስታውሱ ብሏቸዋል። ከመጀመሪያም ጀምሮ የነቢያችሁን ዱዓ ህዝቤ እየተጠማ ነውና የሚጠጣው ለግሰኝ ብሎ ለእናንተ በለመነ ጊዜ መቀበሌንና ያደረኩለትን ውለታ አስታውሱ። አብሯችሁ ከነበረ አንድ ድንጋይ ውሃ እንዲፈልቅ በማድረጌ ማለት ነው። ዝናብ ማን ነው ውሃ ብለው ሲጠይቁ መጠጥ ማለት ነው። እስቲስቃ ማለት ጠለቡ ሱቅያ የሚጠጣ ነገር መለመን ወይም መፈለግ ማለት ነው። አላህ Subhanahu Wa Ta'ala اضرب بعصاك الحجر አላቸው። በያዝከው ዘንግ ድንጋዩን ቸብ አድርገው አላቸው። ይቺ ዘንግ አብራቸው እንግዲህ ከዛ ከጡሩ ሲና ጀምሮ እየቀጠለች ነው ያለችው። ما تلك بيمينك يا موسى قال هي عصاي أتوكأ عليها እንዳሉት እስከ መጨረሻውም ትቀጥላለች። በባህሩ አጠገብ ያለፉ ጊዜም اضرب بعصاك البحر ባህሩን ምታው ብሏቸው ባህሩ ተሰንጥቆላቸዋል። እና ያቺ ተአምረኛ ዘንጋቸው ዛሬ ደግሞ አንድ ድንጋይ ቸብ አድርጋ ውሃ ሊፈልቅ ነው ማለት ነው። እስራኤሎች 12 ጎሳ ነበራቸው ይላሉ። 12 ጎሳ ስለሆኑ 12 ቦታ ከድንጋዩ ላይ ምንጭ ፈለቀ ማለት ነው። ፈንፈጀረት ሚንሁ እንፊጃር ማለት ፍንዳታ ማለት ነው። ዝም ብሎ ቃሩን ስናየው ማለት ነው። እና በጣም ከፍተኛ ውሃ እንደወጣ ለማሳየት ነው። ምንጭ ፈነዳ ይባላል በአማርኛም ቢሆን ማለት ነው። ፈንፈጀረት ሚንሁ 12 አይነን 12 ምንጮች። ከዛ እያንዳንዱ ጎሳ የት ቦታ ላይ የሱ ውሃ መጠጫ እንደሆነ አወቀ። ቀድ علم كل اناس مشربهم የሚለው ማለት ነው። ንጹህ ውሃ፣ ጣፋጭ ውሃ በፈለጉበት ሁኔታ የሚያገኙት አፈለቀላቸውና اشربوا من هذا الماء الذي انبعته لكم من غير كد وعناء ጉስቁልና ልፋት ወይም ደግሞ ውሃ ፍለጋ ወንዝ መውረድና መድከም ሳይኖር እዚሁ አጠገባችሁ እንሆ ፈልቆላችኋል ይላል። ሱረቱል በቀራ ላይ ፈንፈጀረት ይላል። ሱረቱል አዕራፍ ላይ ደግሞ وأوحينا إلى موسى إذ استسقاه قومه أن اضرب بعصاك الحجر فانبجست ይላል። انبجس ማለት መፍለቅ ጀመረ ማለት ነው። الانبجاس أول النبع ይላሉ። انفجر ደግሞ أشد النبع ነው። በጣም በከፍተኛ ሁኔታ መነጭ ነው ማለት ነው። ስለዚህ ሁለት ቦታ ላይ እነዚህ የተለያዩ ቃላቶች እንዲሁ በገጠመኝ ሳይሆን የመጀመሪያውን ሁኔታና ከዛ በኋላ ደግሞ እየጨመረ መሄዱን ለማሳየት ነው ይላሉ። ድንጋዩ ምንድነው ብሎ የሚጠይቅ ሰው ይኖራል። እንግዲህ የማይጠቅም ጥያቄ ብዬ የማነሳው እንዲህ አይነቱን ነገር ነው። አላህ Subhanahu Wa Ta'ala ከፈለገው ድንጋይ ላይ ለሙሳ ውሃን አፍልቋል። ግን ያው ሙፈሲሮች እስራኤልያትን ተንተርሰው በእንስሳት እያጓጓዙ ፈልጉ በደረሱበት ቦታ ይዘውት የሚጓዙ የነበረ ድንጋይ ነው ያሉ አሉ። ሐሰን አልበስሪ ደግሞ ለም يأمره أن يضرب حجرا بعينه፣ አንድ ዛፍ አንድ ድንጋይ አይደለም፣ በደረሱበት ቦታ የገጠማቸውን ዝም ብሎ አይ حجر صادفه ቢመቱ ውሃ ይፈልቅ ነበረ። قال وهذا أظهر في الحجة وأبين في القدرة። እና እንግዲህ የትኛው እንደሆነ አላህ ነው የሚያውቀው። ዛሬ በግብጽ አካባቢ ዑዩን ሙሳ የሚባሉ ምንጮች አሉ። በዚህ በሲና አቅጣጫ ማለት ነው፣ ምስራቃዊ ሜዳው ላይ غير بعيدة من مدينة السويس عيون شهيرة بعيون موسى ይላሉ። ያ ነው ማለት ግን እርግጠኛ መሆን አይቻልም። ዝም ብሎ እዛ አካባቢ የፈለቀው ውሃ ሊሆን ይችላል። الله أعلم። የማይጠቅም ነገር ላይ ብዙ መባከን አያስፈልገንም። ብቻ ተአምራዊ በሆነ መልኩ አላህ ከድንጋይ ውሃን አፈለቀላቸው። እያንዳንዱ ሰው የት ቦታ መቅዳትና መጠጣት እንዳለበት አወቀ። ኩሉ من المن والسلوى واشربوا من هذا الماء العذب الزلال፣ ከዚህ ንጹህና ጣፋጭ ከሆነ ውሃ ጠጡ። ከዚያም ደግሞ አላህ ከሚለግሳችሁ መንና ሰልዋ ተመገቡ። ከዚያም ጌታን አመስግኑና አምልኮውን አከናውኑ። ይሄን ያገራላችሁን ጌታ ያለ ድካም የሚበላ የሚጠጣውን የበሰለውን የጣፈጠውን እያመጣላችሁ ያለ ጌታ ሊመሰገን ነው የሚገባውና ወደ ፈሳድ አትሂዱ። ወላ تعثوا في الارض مفسدين አለ። አዎ አላህ አንድ ኒዕማ ለአንድ ባሪያ ሲሰጥ ማመስገን ነው የሚገባው። ምስጋናው ደግሞ እሱ ባዘዘው መልኩ እሱን በማምለክ የሚከናወን ነገር ነው ማለት ነው። ኢፍሳድሳ ከፈሳድ አልፎ የከፋ የብልሽት ደረጃ ነው። ሙፍሲድ ማለት የሚያጠፋ ማለት ነው። ፋሲድ ማለት ግን ራሱ የተበላሸ ነው። ራሳችሁ ከመበላሸት አልፋችሁ ምድርንም የምታበላሹ አትሁኑ አላቸው። ነገር ግን በዛ ደረጃ ላይ አልተገኙም። እንኳንስ ዒባዳውን ሊያደርጉ ቀርቶ ይሄውም አሁን የተለገሳቸው ነዕማ ሰለቸ ነው አሉ። በሚቀጥለው አንቀጽ ላይ የምናየው እሱን ነው። ወኢዝ ቁልቱም ያ ሙሳ ለን ነስቢረ ዐላ ጠዓም ዋሂድ፣ ልክ የሚያስገድዱ አይነት ነገር ይመስላሉ። እንግዲህ አልታገስም የሚለው የሆነ ጫና ሲኖርበት መከራ ሲበዛበት ነው። መቼም አንድ ሰው ካለም ሲሆን ሙእሚን በመከራም ላይ መታገስ ነው ያለበት። እነሱ ግን በአንድ አይነት ምግብ ላይ ሁል ጊዜ አንታገስም። ሁሌ መን፣ ሁሌ ሰልዋ፣ ሁሌ ስጋ፣ ሁሌ ማር እየበላን መኖር አንፈልግም አሉ። ሽንኩርቱ፣ ድንቹ፣ ሀብሀቡ፣ ምናምኑ፣ አጃው፣ ምስሩ እያሉ ቅራቅንቦ መቁጠር ጀመሩ ማለት ነው። ከትልቅ ወደ ትንሽ ወይም ከወንበር ወደ መንደር እንደሚሉት ማለት ነው። ያንን ሊያስታውሳቸው አላህ እንግዲህ ወዝኩሩ ኒዕመቲ عليكم في انزالي عليكم المن والسلوى طعاما طيبا نافعا هنيئا፣ ምንና ሰልዋ የሚጣፍጥ የሚጠቅም ለሰውነት ተስማሚ የሚያስደስት ድካም የሌለው መሰላቸት የሌለው የሆነ ምግብ አምጥቼላችኋለሁና ላ ተብጥሩ፣ አትኩራሩ፣ ድንበር አትለፉ ሲባሉ ጊዜ ለነስቢር አሉ። በጭራሽ አንታገስም። ፈድዑ ለና ረበክ። በጣም ይገርማል። ያንተን ጌታ ለምንልን ነው የሚሉት። እንግዲህ ጌታ ሙሳና ጌታ መካከል ነው ስምምነት ያለው እንጂ እኛን አይሰማንም ማለታቸው ይሁን ወይንም ደግሞ መቼም አንተ ያልከውን አይመልስምና ጠይቀው ይሄን ጌታህን። ራሳቸውን ፈንጠር አድርገው ነው እንደዚህ እያሉ ያሉት፣ ሙሳን ተላላኪ አድርገው ማለት ነው። يخرج لنا مما تنبت الارض من بقلها፣ ከምታበቅለው ነገር ከአትክልት አይነቶች ወይም ደግሞ ቡቃያ አይነቶች ምግብ ሊሆን የሚችል ነገር ያውጣልን። ወፉሚሃ፣ ፉምም ሱምም ይባላል። ቢሳኢ ወልፋ ያው ሉጋ ነው።
ፋ እና ታ ብዙ ጊዜ በሉጋት አልዓረብ ላይ ይተካካሉ። ነጭ ሽንኩርት አንድ ስሙ ነው ማለት ነው ፉም ከተባለ እሱ ይውጣልን አሉ። وقال آخرون الفوم الحنطة ስንዴ ማለት ነው አሉ። وهو البر الذي يعمل منه الخبز ራሳችን ጋግረን መብላት እንፈልጋለን፣ ስንዴ መዝራት እንፈልጋለን፣ ይብቀልልን አሉ። وعدسها عدس ምስር ነው፣ ከምስርም አይነት ያውጣልን። ወበሰልሃ በሰል ደግሞ ቀይ ሽንኩርት ነው፣ ይሄንን ነው የምንፈልገው አሉ። ነብዩላህ ሙሳ አለይሂ ሰላም ታዘቧቸው። የትኛውም መንደር የትኛውም ከተማ ቢከድ እነዚህ ነገሮች አይጠፉም። የተለየ ዱዓ በነብይ አማካኝነት ሊደረግላቸው የሚያስፈልጉ አይደሉም። ኻስያው እንደውም ይሄ መንና ሰልዋው ነበር። ከዛ ምን አሏቸው? አተስተብድሉነ الذي هو أدنى ዝቅተኛ የሆነውን ትለውጣላችሁ እንደናንተ بالذي هو خير የተሻለ በሆነው وهو الطعام الهني الطيب النافع የሚያረካ የሚጣፍጥ የሚጠቅም የሆነ ምግብ አላህ ወርዶላቸው እያለ ይህን ትጠይቃላችሁ ወይ? اهبطوا مصرا አሏቸው። ሚስራን ማለት አየ ምስር የትኛውም ከተማ ብትሄዱ ታገኙታላችሁና ወደ አንዱ ከተማ ወረድ በሉ። ዱዓ የሚያስፈልገው ሆኖ አላየሁትም አሏቸው ማለት ነው። ወይ ደግሞ اهبطوا مصر بغير تنوين ተቀርቶ ወደ ግብጽ ምድር ሂዱ፣ እዚያ ነው ይሄ የሚገኘው። በናይል ተፋሰስ ሽንኩርትና ድንች፣ ምስር ምናምን ነገር ማምረት የለመዱት እነሱ ናቸው። ከፈለጋችሁ ወደዛ ሄዳችሁ መጠቀም ትችላላችሁ አሏቸው ማለት ነው። فإن لكم ما سألتم ለእናንተ ያ የጠየቃችሁት ነገር አላችሁ እዚያ ታገኙታላችሁ አሏቸው። ከዛ በኋላ እንግዲህ አላህ ተቆጥቶባቸው ስለነበረ አደብ በማጣታቸው የተነሳ ውርደት ዕጣ ፋንታቸው ሆነች። ወضربت عليهم الذلة በእነሱ ላይ ውርደት ተመታችባቸው ማለት ምንድነው? ልክ እንደ ማህተም የማይላቀቅ ነገር ሆና ያዘቻቸው። አይ ውضعت عليهم ወኡልዚሙ ቢሃ ሸርዓን ወቀደራን ውርደት በሸሪዓ ደረጃም አህለ ዚማ እንዲሆኑ በእስላም ታውጇል። በቀደር ደረጃም የሁድ መዘላ ለቋቸው አያውቅም። ላ የዛሉነ ሙስተዘሊነ መወጀደሁም እስተዘለሁም ወአሃነሁም ወضرበ ዐለይሂም الصغار ያገኛቸው የበታች አድርጎ ያዋርዳቸዋል። ይሄ ከሰው በኩል የሚደርስባቸው ነው። ውስጣቸው ደግሞ መስከና አለ። መስከና ማለት ድህነት ማለት ነው። ድህነት ገንዘብ ማጣት ላይሆን ይችላል። في صحيح البخاري ነብዩ ሰለላሁ ዐለይሂ ወሰለም ሀብትን ሲገልጹ ምን ይላሉ? ለይሰ الغنى بكثرة العرض وإنما الغنى غنى النفس ይላሉ። ሀብት ማለት የቁሳቁስ ብዛት አይደለም አሉ። ይልቁንስ ሀብታም ማለት ውስጡ የተብቃቃ ሰው ነው። ባለው ደስተኛ ሆኖ የሚኖር ብዙ ነገር ሆኖ ኖሮት እየተስገበገበ እየተንገበገበ ከሚኖር ሰው የተሻለ ነው ማለት ነው። እነዚህ ሰዎች ደግሞ ፈቅሩሁም ፊ ቁሉብህም ድህነታቸው በቀልባቸው ላይ ያለ ሆኖ ይታያል ማለት ነው። ኢብኑ ከሲር አዚላ የሚለውን ጂዚያ መክፈል ብለው ገልጸውታል። ያ ብቻም ላይሆን ይችላል። ምንጊዜም ዒዛ የሚያገኙት ኢላ ቢሐብል ምን አላህ ወሐብል ምን الناس ይላል በሌላ አንቀጽ። ከሰው በኩል የሆነ ቃል ኪዳን ሲኖራቸው ዛሬም ቢሆን ከትላልቅ አገሮች ጋራ ጠጋ ብለው ነው እንጂ እንዲሁ ራሳቸውን የቻለ ቁዋ አላቸው ማለት ያስቸግራል። ወይ ደግሞ ቢሐብል ምን አላህ ነው። የአላህ መቼም ድሮ ጀምሮ ተቋርጧል። እንቀጣ عنهم منذ عهود حبل الله تبارك وتعالى ማለት ነው። እና መጁሶች ሲያዋርዷቸው ነበረ፣ ነሳራዎች ሲያዋርዷቸው ነበረ። ዲን እስላም ከመጣ በኋላ ነው እንደውም ትንሽ ነፃነት አግኝተው በታሕተ ደውለት الاسلام በዓፊያ ለመኖር የቻሉት ማለት ነው። ይሄ ዚላና ይሄ መስከና እነሱን የማይለቃቸው ነገር ነው።
ወባኡ ቢገضብ ቁጣንም ተከናንበው ተመልሰዋል አለ። ለምን? አላህ Subhanahu Wa Ta'ala የተቆጣባቸው እያወቁ አጥፊዎች ስለሆኑ ነው። استوجبوا سخطا وباءوا من الله بغضب أي انصرفوا ورجعوا የጌታን ቁጣ ተከናንበው የተመለሱ ናቸው ማለት ነው። ذلك አለ ምክንያቱንም ተናገረ። ያ የሆነው ደግሞ هذه الذلة والمسكنة والغضب ያ የመጣው بأنهم كانوا يكفرون بآيات الله የአላህን አናቅጾች የሚክዱ ስለነበሩ ነው። ሐቅን አንቀበልም ስላሉ የሸርዕ ተሸካሚ የሆኑትን አንቢያዎችና ዱዓቶችንም ሲያዋርዱ ከዚያም አልፎ ተርፎ ሲገድሉ ስለነበረ ነው። ወየቅትሉነ النبيين ነብዮችንም ይገሉ ነበር አለ። እንግዲህ የኩፍር እንግዲህ የመጨረሻ ዳር ድንበር ነው ይሄ ነብዩን እስከ መግደል ደረጃ መድረስ። እነሁም ከፈሩ ቢአያት الله وقتلوا انبياء الله بغير حق ማለት لبيان الواقع ነው፣ ያለ አግባቡ። ነብይ መቼም የሚገደልበት አግባብነት የለውም። ስለዚህ ተጨባጩ ይሄ ነው ለማለት ነው። አንድ ሰው ሰው ሲገል የሚገልበት ህጋዊ ምክንያት ቢኖር ለምሳሌ ሌላን ሰው የገደለ ሆኖ ቂሳስ ከሆነ በሁክም ከሆነ ያ ተቀባይነት ሊኖረው ይችላል። ጥፋትን ለማጥፋት ጥፋትን ለመከላከል ጥፋተኞች ሊቀጡ የሚገባበት ሁኔታ ይኖራል። እነዚህ ግን አንቢያዎች ናቸው፣ የአላህ ወዳጆች ናቸው፣ ወህይ የሚወርድባቸው እናም ወደ አላህ የሚጣሩ ምርጥ ወዳጆቹን የሚገሉ ሰዎች ሆኑ ይላል። ዛሊከ ያ ደግሞ የሆነው ነብይን እስከ መግደል ድረስ ተምዘግዝገው የወረዱት ቢማ ዐሰው በማመጻቸው ሰበብ ነው። ወንጀል ወንጀልን ይወልዳል። ከቀላሉ ወደ ከባዱ እየተሸጋገሩ መጥተው የመጨረሻው የወንጀል ጣሪያ ላይ ደርሰዋል። ወካኑ ያዕተዱን ድንበር ኃላፊዎችም ነበሩ ይላል። نعم
إن الذين آمنوا والذين هادوا والنصارى والصابئين من آمن بالله واليوم الآخر وعامل صالحا فلهم أجرهم عند ربهم ولا خوف عليهم ولا هم يحزنون. وإذ أخذنا ميثاقكم ورفعنا فوقكم الطور خذوا ما آتيناكم بقوة واذكروا ما فيه لعلكم تتقون. ثم توليتم من بعد ذلك فلولا فضل الله عليكم ورحمته لكنتم من الخاسرين. ولقد علمتم الذين اعتدوا منكم في السبت فقلنا لهم كونوا قردة خاسئين. فجعلناها نكالا لما بين يديها وما خلفها وموعظة للمتقين.
إن الذين آمنوا እነዛ ያመኑ والذين هادوا እነዚያም ወደ አላህ የተመለሱ والنصارى ነሳራዎችና والصابئين ሳቢያን ሁሉም من آمن بالله واليوم الآخر ከነሱ መካከል በአላህ ያመነና በመጨረሻው ቀን ያመነ وعمل صالحا በጎ ነገር የሰራ فلهم أجرهم عند ربهم ለነሱ ጌታቸው ዘንድ ምንዳቸው አላቸው። ወላ ኸውፉን ዐለይሂም በእነሱ ላይ ፍርሃት የለም፣ ወላ ሁም የሕዘኑን እነሱም አያዝኑም ይላል። ወኢዝ አኸዝና ሚሳቀኩም ቃል ኪዳናችሁን የያዝን ጊዜ የነበረውንም አስታውሱ። ወረፈዕና ፈውቀኩም ጡር ከበላያችሁ ተራራውን ከፍ ያደረግን ጊዜ ኹዙ ማ አተይናኩም ብቁዋ የሰጠናችሁን በጽናት ያዙ።
ወዝኩሩ ማ ፊህ በውስጡ ያለንም አስታውሱ፣ ለዓለኩም ተተቁን ጌታችሁን ትፈሩ ዘንድ ይከጀላልና አልናችሁ። ثم ተወለይቱም من بعد ذلك ከዚያም ሸሻችሁ ወይም ዞር አላችሁ ከዚያ ሁሉ በኋላ። ፈለውላ ፈድሉላሂ ዐለይኩም በእናንተ ላይ የአላህ ችሮታ ባልነበረ ወረሕመቱሁ እዝነቱ ባልኖረ ኑሮ ለኩንቱም ምን አልኻሲሪን ከከሳሪዎች ትሆኑ ነበር። إن الذين آمنوا والذين هادوا والنصارى والصابئين الذين آمنوا እናውቃቸዋለን፣ ያው በነብዩ ሰለላሁ ዐለይሂ ወሰለም ሪሳላ ያመኑት ናቸው። እንግዲህ ከላይ የካዱትን ሰዎች ሁኔታ ስለተናገረ ትእዛዙን የነቀፉ መመሪያውን የጣሱና ድንበር ያለፉ ሕሩማቱላህን ያላከበሩ ሰዎች ምን አይነት ቅጣት እንደሰፈረባቸው ጠቆም አድርጎናል። የአላህ ቁጣ በእነሱ ላይ መስፈሩ ወባኡ ቢገደብ ምን አላህ ትልቅ ቅጣት ነው። ምክንያቱም ከቁጣው በኋላ የሚመጣው ቅጣት ነውና ማለት ነው። የተረጋገጠ ነገር ነው። ያንን ካስታወሰን በኋላ ካለፉ ህዝቦችም ሆነ አሁን ካለው ኡማ መካከል ሷሊሖች እንዳልጠፉ ሊነግረን ፈልጎ ነው። إن الذين هادوا والنصارى إن الذين آمنوا والذين هادوا ብሎ የገለጸው ማለት ነው። كل من اتبع الرسول النبي الأمي فله السعادة الأبدية። ማንኛውም ይሄንን ኡሚ የሆነ ነብይ የተከተለ ዘላለማዊ ብልጽግና፣ ደስታ፣ ጸጋ ይጠብቀዋል። ለወደፊትም ስጋት የለም። فلا خوف عليهم فيما يستقبلونه ولا هم يحزنون على ما يتركونه። ጥለውት በሚሄዱትም የዱንያ ኑሮ አያዝኑም፣ አይተክዙም። ألا إن أولياء الله لا خوف عليهم ولا هم يحزنون الذين آمنوا وكانوا يتقون በማለት እንደገለጸው በሌላ አንቀጽ ላይ ማለት ነው። ኸውፍና ሐዘን እንግዲህ በዚህ መልኩ ነው የሚገለጸው። ኸውፍ የሚባለው ለወደፊቱ አይፈሩም ማለት ነው። كما قال تعالى إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا አትፍሩ፣ አብሽር፣ የወደፊቱ እጣ ፋንታችሁ ብሩህ ነው፣ ያስደስታል። ወላ ተሕዘኑ ላለፈው አትተክዙ፣ ወአብሽሩ ቢልጀነት التي كنتم توعدون ይሏቸዋል ነው። እዚህ ላይ ኢብኑ አቢ ሐቲም የዘገቡት ሐዲስ አለ። እችን አያ አስመልክቶ قال سلمان رضي الله عنه سألت النبي صلى الله عليه وسلم عن أهل دين كنت معهم። ሰልማን አልፋሪሲ እምነትን ፍለጋ ብዙ የተንከራተቱና መጨረሻም ነብዩ ሰለላሁ ዐለይሂ ወሰለም ያገኙ ሰሃቢ ናቸውና ድሮ በጃሂልያው የአንድ ሃይማኖት ሰዎች ጋር ተቀላቅዬ አብሬ ነበርኩኝና የነበሩበትን ሰላትና ዒባዳ ለረሱል ሰለላሁ ዐለይሂ ወሰለም ነገርኩኝ አለ። فذكرت من صلاتهم وعبادتهم فنزلت إن الذين آمنوا والذين هادوا والنصارى والصابئين። እነኛ ህዝቦች መካከል በትክክል አላህን የሚያምኑ መኖራቸውን ለመጠቆም ነው ማለት ነው። ያለፉት ኡመሞች መካከል የተለያዩ አንቢያዎች አሉ። وقال السدي رحمه الله نزلت في أصحاب سلمان الفارسي። በሰልማን አልፋሪሲ ጀማዓዎች ሰበብ ነው እቺ አያ የወረደችው። إذ بينا هو يحدث النبي صلى الله عليه وسلم ስላለፈው የህይወት ታሪኩ ነብዩን እያጫወተ እያለ إذ ذكر أصحابه فأخبر خبرهم እነዚያን የድሮ እምነት ተከታዮች ታሪክ አነሳና አወራ። ጾማሉ፣ ይሰግዳሉ፣ በርሶም ያምናሉ፣ የሚላክ ነብይ እንዳለ ብሎ አለ ብሎ ይመሰክሩ ነበር። ወየሸዱን አነከ ሰቱብዓት ብሎ ነገራቸው። ይህን ወሬ ሲጨርስ ነብዩ ሰለላሁ ዐለይሂ ወሰለም መጨረሻ ላይ ያ ሰልማን ሁም ሚን አህሊ ናር የእሳት ሰዎች ናቸው አሉት። فاشتد ذلك على سلمان በጣም ከበደው ሰልማን رضي الله عنه። فأنزل الله هذه الآية ይችን አያ አላህ አወረደ። ምን ማለት ነው ታዲያ? إن الذين آمنوا የሙሐመድ ሰለላሁ ዐለይሂ ወሰለም ኡመትን ነው የሚመለከተው ያመኑ። ወለዚነ ሃዱ የሚለው ደግሞ فكان إيمان اليهود أنه من تمسك بالتوراة وسنة موسى حتى جاء عيسى፣ ዒሳ እስከሚመጡ ድረስ ተውራትን አጥብቆ የያዘና የሙሳን ሱና የተከተለ አማኝ ነው። فلما جاء كان من تمسك بالتوراة وأخذ بسنة موسى فلم يدعها ولم يتبع موسى عيسى كان هالكا። ዒሳ ከመጡ በኋላ ደግሞ እኔ ሙሳ ተከታይ ነኝ ብሎ እዛው ላይ ጭምድድ ብሎ የቀረ ዒሳን ያልተከተለ ጠፊ ሆነ። ዒሳን የተከተለ ደግሞ ኢማኑ النصارى أن من تمسك بالإنجيل منهم وشرائع عيسى كان مؤمنا። ስለዚህ والنصارى የሚለው እሱን ነው። من آمن ምንድነው? إن الذين آمنوا والذين هادوا من هاد يهود بمعنى رجع أو ወደ አላህ የተመለሱ ማለት ነው ማዕናው። ወይም ደግሞ የሁዶች የነበሩበትን የሙሳን መንገድ የያዙ ማለት ነው የሚሆነው፣ ሳይሐርፉ ሳይበድሉ ሳይቀይሩ። ነሳራ የተባሉት ደግሞ አለ መንሀጅ الصحيح የነበሩት ናቸው ማለት ነው። ኢንጂልን የያዘ ወሸራኢ ዒሳ ካነ ሙእሚናን መቅቡለን ሚንሁ ሐታ ጃአ ሙሐመዱ ሰለላሁ ዐለይሂ ወሰለም፣ ሙሐመድ እስከመጡ ድረስ። ከሳቸው ከመጡ በኋላ ግን የኢንጂል ተከታይ ነኝ ቢል ያልተበረዘውን እንኳ ቢያገኝ ናጂ መሆን አይችልም፣ ህጉ ተቀይሯልና ማለት ነው። ይሄ ነው እንግዲህ ተፍሲሩ። ለምን ቢባል لقوله تبارك وتعالى ومن يبتغي غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين። ከእስላም ውጪ መንገድን የሚፈልግ ሰው ተቀባይነት አያገኝም ከሱ ላይ፣ እርሱም ከከሳሪዎች ይሆናል ማለት ነው። ቀደም ሲል ወደ ተውራት ህግ መዳኘት ከይሁዶች፣ ወደ ኢንጂል ህግ ደግሞ መዳኘት ከነሳራዊ ተቀባይነት ነበረውና ማለት ነው። ሳቢዕ ስለሚለው ኋላ እመጣበታለሁ። ሀደ የሚለው ቅድም ጠቆም እንዳደረግኩት ቂለ هي من الهوادة፣ ሐዋዳ ከሚል ቃል ነው የመጣው። ሐዋዳ ማለት ደግሞ معناها المودة ውዴታ ማለት ነው። أو من التهود وهي التوبة ومنه قوله تعالى إنا هدنا إليك أي تبنا ወደ አንተ ተመለስን ማለት ነው። ስለዚህ እነዚህ ሰዎች ሃዱ የተባሉት لأنهم تابوا إلى الله عز وجل ወይም ተሐውድ ማለት ተሐሩክ ማለት ነው አሉ፣ መንቀሳቀስ። ተውራትን ሲቀሩ እየተወዛወዙ ይቀሩ ነበር። ከዛ ተነስቶ ነው የሁድ የተባሉት የሚል አለ። አይደለም፣ የሁዳ የሚባለው የያዕቁብ ልጆች 12 ናቸው። ከነሱ ትልቁ የሁዳ ይባል ነበርና የንጉስ ዘር እሱ ስለነበረ የሱ ዘሮች ነበሩ የነገሱትና ህዝቡን በእነሱ ተጠራ። እንግዲህ አንድ የነገሰ family ስሙን በነገሰበት አገር ላይ ኢጥላቅ ያደርጋል። ዛሬ አሁን ሰዑዲ እንደሚባለው ሰዑዲ አንድ ግለሰብ ስም ነው፣ ግን ያንን ሰፊ ግዛት ስለሚገዛ ልጆቹም በዛው ስም አገሩንም ጠሩት፣ ዜጎቹም በዛው ስዑድ ይላሉ፣ ዘር የሌላቸውም ጭምር ማለት ነው። እና የሁዳ የሚለው ከዛ ነው የተነሳው የሚልም አለ። እና ከምንም ይሁን ከምን ሃዱ የተባለው المقصود بهم أهل التوراة የተውራት ሰዎች ማለት ነው። ነሳራ የሚለው ደግሞ ነስር ከሚለው ቃል ነው የመጣው። ነስር ማለት መርዳት ወይም መደገፍ ማለት ነው። ነቢዩላህ ዒሳ عليه السلام ዳዕዋቸውን ሲጀምሩ من أنصاري إلى الله፣ ወደ አላህ በማደርገው ጥሪ የሚተባበረኝ ማን ነው ሲሉ قال الحواريون نحن أنصار الله፣ እኛ የአላህ ረዳቶች ወይም ደግሞ የዲኑ ተባባሪዎች ነን ብለው ራሳቸውን አወጁ። ከዛ በኋላ ያው ነሳራ የሚለው ስማቸው ሆነ ማለት ነው። ከዚህ ነው የተነሳው አይደለም። ኢየሱስ የነበረባት ወይም ዒሳ የነበረባት ቦታ ናሲራ ትባላለች። ናሲራ ዛሬ ፍልስጤን ምድር ውስጥ ያለች ቦታ ናት። ወይም ወደኛ ሀገር ስንመጣ ናዝሬት ብለው ይጠራሉ። የናዝሬቱ ኢየሱስ ይላሉ አይደል? ከዚያ ጋር የተያያዘ ነው። ነሳራ የተባሉት نسبة إلى مدينة الناصرة ተብሎም ይገለጻል። المهم የዒሳ ተከታዮች ናቸው በምንም መልኩ ነሳራ ተብለው የሚጠሩት። ቁርአን እንደዚህ ነው ያላቸው፣ ነሳራ ብሎ ነው የጠራቸው ማለት ነው። ስለዚህ መሲሕይን የሚል ስም መስጠት አደብ ማጣት ነው ብዬ ነው የማምነው እኔ ለነሳራዎቹ።
ቁርአን በሰጣቸው ስም ነው ሊጠሩ የሚገቡት። እናም በትክክል የሚያምኑ ሰዎች ናቸው። ምክንያቱም ነጃ የሚወጡት እነሱ ስለሆኑ ማለት ነው። ሳቢኡንሳ እነማን ናቸው? እዚህ ላይ የተለያየ ሐሳብ ነው ያለው። ሳቢኢን ማለት قوم بين المجوس واليهود والنصارى وليس لهم دين፣ ከመጁሶች ይሁዶችና ነሳራዎች መካከል የነበሩ የተለየ ዲን የሌላቸው ናቸው። አንድ ቀውል ይሄ ነው፣ وهو قول مجاهد። አይደለም ሳቢኢን ማለት فرقة من أهل الكتاب يقرؤون الزبور፣ ዘቡርን የሚያነቡ ከአህለል ኪታብ የሆኑ ቡድኖች ናቸው ተብሏል። አይደለም መጁስን የሚመስሉ ናቸው። አይደለም የነብዩላህ ኢብራሂም ተከታዮች ናቸው ሳቢአ የሚባሉት። من صبأ፣ ሰብአ የሚለው ቃል አዲስ ሃይማኖትን አፈለቀ ማለት ነው ትርጉሙ። وقيل هم قوم يعبدون الكواكب። ይህን ሁሉ እንግዲህ የተለያየ ሐሳብ የማመጣላችሁ ኢብኑ ከሲር የጠቀሳቸው ናቸው። ያለውን ነገር ለመተንተን ያክል ነው። ዋናው ነገር ግን ማሰሪያው መን አመነ ቢላህ አለ። ሶስቱንም ወይም አራቱንም الذين آمنوا والذين هادوا والنصارى والصابئين ከየትኛውም ቡድን ይሁን እነዚህ እንግዲህ ክፍልፋዮች ናቸው። መን አመነ ቢላህ ወልየውም አልአኺር በአላህና በመጨረሻው ቀን ያመነ፣ ወዐሚለ ሳሊሐን ደግ ስራን የሰራ፣ ፈላ ኸውፉን ዐለይሂም ወላ ሁም የሕዘኑን። ነሳራ በነሳራነቱ ከትክክለኛው መንገድ ተዛብቶ፣ የሁዲ የተሳሳተ የሁዲያ አመለካከትና እምነት ተከትሎ፣ ሳቢኢ ደግሞ የተለያዩ አምልኮዎችን እያመለከ ነጃ ይወጣል አላለም። መን አመነ ቢላህ ወልየውም አልአኺር ወዐሚለ ሳሊሓ፣ በአላህ ያመነ፣ በአላህ ማመን ደግሞ ምን ማለት እንደሆነ ቁርአን በሰፊው ገልጾታል። እዚህ ቦታ ላይ የግድ እያንዳንዱ የእምነት ዘርፍ መጠቀስ የለበትም። ከዚያም መልካም ስራዎች ምን እንደሆኑ ተተንትነዋል። እነዛን ነገሮች የሰራ ፈላ ኸውፉን ዐለይሂም ወደፊት የሚያሰጋቸው አንዳችም ነገር የለ፣ ወላ ሁም የሕዘኑን ትካዜና ሐዘንም አይሰማቸውም እነሱ ይላል ማለት ነው። ጠይብ ከዚያ እንግዲህ ያው ቀጣዩን አያ ወደ ማብራራት ነው የምሄደው። ጥያቄ ካላችሁ በኋላ ላይ እንነጋገራለን። ወኢዝ አኸዝና አስታውሱ ደግሞ ቃል ኪዳን ከናንተ የያዝን ጊዜ የነበረውን ሁኔታ። ምን የሚል ቃል ኪዳን ነው? ህግ አመጣላችኋለሁ፣ ህጉን ልትቀበሉ ቃል ግቡ አላቸው። እሺ አሉ። በዚያ መሰረት ሙሳ ዓለይሂ ሰላም የ30 ሌሊት ቀጠሮ ተሰጣቸው። ከ30 ሌሊት በኋላ ይመጡ ዘንድ እንደገና 10 ቀን ጨመረ። ባለፈው እንደገለጽ ነው ወኢዝ ወዐድና ሙሳ 40 ለይለተን በሚለው። ከዚያ በኋላ በቀጠሯቸው መሰረት ሄደው ተውራትን ይዘው መጡ። ተውራት ላይ የይሁዶች ባህሪ አስቸጋሪና ግርጭርጭ ስለነበሩ ጠበቅ ጠበቅ ያሉ ህጎችን አላህ አመጣባቸው። የመጣውን ተውራት ማንበብና ማስረዳት ጀመሩ። ኢን አላህ አመረኩም ቢከዛ ወነሃኩም ዐን ከዛ፣ እንዲህ አይነት ነገር አትስሩ ብሏችኋል፣ እንዲህ አይነት ነገር ደግሞ እንዳትተው ብሏችኋል፣ ይሄ ታዟል፣ ይሄ ተከልክሏል እያሉ ሲያውጁ እንዲህ አይነት ሸሪዓ ነው እንደኛ አምጣ ያልንህ አሉ። እነሱ የፈለጉት ስሜታቸውን የሚከተል ሸሪዓ ነው መሰል። ይህንንማ አንቀበልም መልሰዋል። ልክ ቁረይሾች ነብያችን ሰለላሁ ዐለይሂ ወሰለም ያው ካፊሮቹ ናቸው እንጂ ائت بقرآن غير هذا أو بدله እንዳሉት ከዚህ ከምታነበው ቁርአን ሌላ አምጣ አሉ። ይሄኛው ህጉ ጠበቅ ብሎብናል አልተመቸንም አይነት ነገር፣ ወይ ደግሞ አንተ ራስህ አሻሽለው ልክ ከራሳቸው የሚያፈልቁት አድርጎ በመግለጽ ማለት ነው። قل ما يكون لي أن أبدله من تلقاء نفسي ከራሴ ተነስቼ መቀየር አይሳካልኝም፣ إن أتبع إلا ما يوحى إلي እንደሚለው እና እነዚህም አንቀበልም ሲሉ ጊዜ አላህ Subhanahu Wa Ta'ala ወዳችሁ ሳይሆን በግድ ትቀበላላችሁ ብሎ ተራራውን ከመሬት ላይ ንቅል አድርጎ በህዋ ላይ አምጥቶ በሰፈሩበት ቦታ ላይ ከላይ እንዲያዣብብ አደረገው። ሱብሃንአላህ፣ በግድ ማለት ነው። ወይ መቀበል ወይ መጨፍለቅ ነው እንግዲህ የሚሰጣችሁ አማራጭ። خذوا ما آتيناكم بقوة አላቸው። ورفعنا فوقكم الطور የሚለው ይሄንን ነው። اقرأوا ما في التوراة واعملوا به وتمسكوا به بقوة። በተውራት ያለውን አንብቡ፣ ስሩበት፣ አጥብቃችሁም ያዙ። እምቢ ካላችሁ ወኢላ ቀዘፍቱሁ ዐለይኩም፣ በእናንተ ላይ ይህንን ነገር ጥዬ እጨፈልቃችኋለሁኝ አላቸው። በሌላ አንቀጽም ይገልጸዋል በሰፊው። ወኢዝ ነተቅነ አልጀበለ ፈውቀሁም ከአነሁ ዙላ ይላል። ተራራውን ከበላያቸው ነቅለን የደቀንባቸው ጊዜ የነበረውን ልክ እንደ ዳመና ከላይ በኩል መጣባቸው ማለት ነው። ወዘኑ አነሁ ዋቂዑን ቢሂም፣ እላያቸው ላይ እንደሚወድቅም ገመቱ ወይም እርግጠኞች ሆኑ እምቢ ካሉ መጨፍለቃቸው እንደማይቀር። ስለዚህ የግዱን ተቀበሉ ማለት ነው። እንደውም አንዳንዶቹ ሙፈሲሮች ሲሉ በአንድ አይናቸው ወደቀ አልወደቀ ተራራውን እያዩ ስለነበረ ሱጁድ ያደረጉት በጎን ነበር ሱጁድ ያደረጉት ይላሉ። በፊታቸው ሳይሆን በቀኝ በኩል ጆሮአቸው መሬት ላይ ግንባራቸው ሳይሆን በዚያ መልኩ ነው ሱጁድ ያደረጉት ይላሉ። እንግዲህ ያንን ነው አሁን ያስታወሰን ማለት ነው። በዚህ ሁኔታ ተገደው ከተቀበሉ በኋላም ውለው አላደሩም ሲያፈርሱ ቃሉን። ثم توليتم من بعد ذلك አላቸው። ከዛ በኋላም ደግሞ ሸሻችሁ ትእዛዙን ከማክበር። ግን አላህ አዛኝ ስለሆነ አልቸኮለባችሁም። بعد هذا الميثاق المؤكد انثنيتم ونقضتموه فلولا فضل الله عليكم ورحمته፣ አላህ ችሮታውን በእናንተ ላይ ባይለግስና ባያዝንላችሁ ብሎም ተውባን ባያሳካላችሁና የተለያዩ ነብዮችን ባይልክላችሁ ኑሮ ለኩንቱም من الخاسرين ከከሳሪዎች ትሆኑ ነበረ በቅጣቱ ጠፍታችሁ። ግን አላህ ደግ ነውና አልቸኮለባችሁም ይላቸዋል። ናም።
فقلنا لهم كونوا قردة خاسئين فجعلناها نكالا لما بين يديها وما خلفها فجعلناها نكالا لما بين يديها وما خلفها وموعظة للمتقين. وإذ قال موسى لقومه إن الله يأمركم أن تذبحوا بقرة قالوا أتتخذون هزوا قال أعوذ بالله أن أكون من الجاهلين. قالوا ادع لنا ربك يبين لنا ما هي قال إنه يقول إنها بقرة لا فارض ولا بكر عوان بين ذلك فافعلوا ما تؤمرون. قالوا ادع لنا ربك يبين لنا ما لونها قال إنه يقول إنها بقرة صفراء فاقع لونها تسر الناظرين. قالوا ادع لنا ربك يبين لنا ما هي إن البقرة تشابه علينا وإنا إن شاء الله لمهتدون. قال إنه يقول إنها بقرة لا ذلول إنها بقرة لا ذلول تثير الأرض ولا تسقي الحرث مسلمة لا شية فيها. قالوا الآن جئت بالحق فذبحوها وما كادوا يفعلون. وإذ قتلتم نفسا فادارأتم فيها والله مخرج ما كنتم تكتمون.
ولقد علمتم الذين اعتدوا منكم في السبت በቅዳሜ ቀን ድንበር ያለፉትን ከእናንተ መካከል በእርግጥ አውቃችኋል እናንተ የሁዶች ሆይ። ፈቁልና ለሁም አልናቸውም፣ ኩኑ ቂረዳ ዝንጀሮዎች ሁኑ አልናቸው፣ ኻሲኢን የተዋረዳችሁ ሆናችሁ። ፈጀዐልናሃ ነካለን መቀጣጫም አደረግናት፣ ሊማ በይነ የደይሃ ወማ ኸልፈሃ ከበፊቷ ላለና ከኋላዋም ላለ ሁሉ መቀጣጫ አደረግናት። ወመውዒዘተን ሊልሙተቂን አላህን ለሚፈሩ ሰዎችም መገሰጫ አደረግናት ይላል። ሊማ በይነ የደይሃ ማለት ከዛች ይህ ቅጣት ከተፈጸመባት ከተማ ፊት ለፊትና ከኋላዋ ማለትም በዙሪያዋ ላሉ አገሮችም መቀጣጫና መገሰጫ አደረግን ማለት ነው። አንድ ተፍሲር። ወይም ደግሞ ሊማ በይነ የደይሃ ማለት በዛን ዘመን ለነበሩ ህዝቦችና ወማ ኸልፈሃ ደግሞ ከዚያ በኋላ ለሚመጡ ትውልዶችም ዒብራ መቀጣጫና ምሳሌ አደረግናቸው። ፈጀዐልናሁም ሰለፈ ወመሰለን ሊልአኺሪን እንደሚለው የፊርዓውን ቂሳ ላይ ፊ ሱረት ዙኽሩፍ ማለት ነው። ይሄም አንድ ትልቅና ረጅም ታሪክ ነው እየጠቆመን ያለው አላህ Subhanahu Wa Ta'ala። እሱ ምንድነው ብትሉ ይሄ ሱረቱል አዕራፍ ላይ ነው በሰፊው የተገለጸው። በነቢዩላህ ዳውድ ዘመን የነበሩ ናቸው ይባላሉ እነዚህ ሰዎች። በቁርአን እና በሱና ዳውድ የሚለው ጋራ አያይዞ የሚጠቅስ አላየሁም፣ ግን ሙፈሲሮች እንደዛ ነው የሚሉት። ዋናው ነገር የነቢዩላህ ሙሳ ዲን ውስጥ ዕለተ ቅዳሜን ከሳምንት በዒባዳ እንዲያሳልፉ በዚክርና በሹክር እንዲያሳልፉ ታዘው ነበር። መሰረቱ ጁምዓ ቀን ነበር የታዘዙት። ግን ቅዳሜ ቢሆንልንሳ አሉ እንደ አመላቸው። جاء في صحيح البخاري ومسلم من حديث أبي هريرة رضي الله تعالى عنه، جاء في صحيح البخاري من حديث أبي هريرة رضي الله تعالى عنه أن رسول الله صلى الله عليه وآله وسلم قال: نحن الآخرون السابقون يوم القيامة. እኛ ከኋላ የመጣን ግን ቀድመን ጀነት የምንገባ ነን የቂያማ ማለት አሉ። በአመጣጥ እንደ ህዝቦች ታሪክ የመጨረሻ ኡመት ነው የሙሐመድ ኡመት፣ ግን ወደ ጀነት ደግሞ ፊት ነው የምንገባው። በይድ أنهم أوتوا الكتاب من قبلنا፣ ነገር ግን እነሱ ከኛ በፊት ኪታብ ተሰጥተዋል አሉ። ከዛ ቀጥሎ ምን አሉ? ثم هذا يومهم الذي فرض عليهم፣ ይሄ ቀን ማለትም የጁምዓ ቀን በእነሱ ላይ ግዳጅ ተደርጎ የነበረውም ይሄ ነው። فاختلفوا ተጋጩ እነሱ። فهدانا الله እኛን ግን አላህ መራን። فالناس فيه لنا تبع اليهود غدا والنصارى بعد غد፣ ሰዎች ለኛ ተከታዮች ናቸው። የሁዶች ነገ ነው የሚያከብሩት ማለትም ቅዳሜ፣ ነሳራ ደግሞ ከነገ በስቲያ ነው አሉ። ይሄ እንግዲህ ሐዲስ የሚያሳየው በዚህ ቀን ዒባዳ እንዲያደርጉ ታዘው ነበር። ያንን የሙሳን መንሃጅ እየጠበቁ ለረጅም ዘመናት ያው ከቆዩ በኋላ በጊዜ ብዛት እንግዲህ ቢድዓዎች እየተፈጠሩ መጡ። ከአላህ መንገድ እየራቁ የነቢያት እርግማን እየሰፈረባቸው መጣ። ከማ ቃለ ተዓላ ሉዒነ الذين كفروا من بني إسرائيل على لسان داود وعيسى بن مريم ذلك بما عصوا وكانوا يعتدون። እነዚያ የካዱ ሰዎች በዳውድና በመርየም ልጅ ዒሳ አንደበት ተረገሙ።
ያም በማመጻቸውና ድንበር ኃላፊዎች ስለነበሩ ነው ይላል። كانوا لا يتناهون عن منكر فعلوه። ነቢዩ ስ ሰለም በሐዲስ እንደነገሩን ደግሞ ኢማም አሕመድና ትርሚዚ በዘገቡት የእስራኤል ቤተሰቦች لما وقعت بنو إسرائيل في المعاصي نهتهم علماؤهم፣ አዋቂዎቻቸው ከለከሏቸው። فلم ينتهوا ሊታቀቡ አልቻሉም ከጥፋታቸው። فجالسوهم في مجالسهم وواكلوهم وشاربوهم መቀመጫቸው ላይ አብረዋቸው ተቀመጡ፣ አብረዋቸው ጠጡ። ከዚያ በዚህ ሁኔታ እያሉ በዮርዳኖስ በባህር ዳርቻ አካባቢ የነበሩ የበኒ እስራኤል ተወላጆች በጣም ፈሳድ የሚያበዙ ነበሩ። የእነኚህ ሰዎች ደግሞ ኑሮ እንደ አጋጣሚ ሆኖ አሳ በማስገር ላይ የተመሰረተ ነበር። አላህ ሊፈትናቸው ሲፈልግ ቅዳሜ ቀን ዒባዳ እንዲሰሩ እንጂ ከስብ እንዳይከስቡ ተከልክለዋል። አሳዎቹ ደግሞ ይህንን ያወቁ ይመስላል። ቅዳሜ ቅዳሜ ወደ ውጭ እየወጡ ውሃው ላይ እያንዣበቡ ሲጫወቱ ይውላሉ። በማግስቱ እሁድ ሲመጡ ምንም የለ፣ ወደ ባህሩ ጠልቀው ገብተዋል። እነዚህ ፋሲል የሆኑ ሰዎች ጀሻ ስግብግብነታቸውና ጉጉታቸው በአላህ ሸሪዓ ላይ ተሐዩል ወይም ደግሞ ዘዴ ፈጥረው ማዕሲያ ለመስራት አሰቡ። ምን አሉ? አርብ ቀን በባህሩ ዙሪያ ቦይ እንቅደድ፣ ወንዝ ውሃውን እንትን የምንልበት መንገድ እናዘጋጅ አሉ። ጁምዓ ማታ አመሻሽ ላይ ውሃው ወደዛ የሚሄድበት በር እንከፍታለን። ከዛ አሳዎቹ ከውሃው ጋራ ወደ ቀደነው እንትን ይሄዳሉ። ቅዳሜ ምንም አንነካቸውም፣ እሁድ ግን እንቆርጠዋለን ውሃውን አሉ። ከዛ በኋላ እኛ ያዘጋጀነው ግድብ ውስጥ አሳ እናገኛለን፣ መቼ ቅዳሜ ቀን አላደንም ማለት ነው ብለው ዘዴ ፈጠሩ ማለት ነው። በዛ ሁኔታ ማደንና መብላት ጀመሩ። ዑለማዎቻቸው ከለከሏቸው። ሱረቱል አዕራፍ ላይ ይገልጻል። واسألهم عن القرية التي كانت حاضرة البحر إذ يعدون في السبت إذ تأتيهم حيتانهم يوم سبتهم شرعا። ጠይቃቸው ስለዛች ከተማ በባህር ዳርቻ ስለነበረችዋ በቅዳሜ ቀን ድንበር ያልፉ የነበሩ በሆኑት ያልፉ ነበር። አዎ አሳዎቻቸው የቅዳሜ ቀን በየአቅጣጫ ይመጣሉ። ويوم لا يسبتون لا تأتيهم፣ ቅዳሜ በማያብሉበት ቀን ደግሞ አይመጡም። ለምን? كذلك نبلوهم بما كانوا يفسقون ይላል። በፋሲቃነታቸው ሰበብ እንዲህ በዚህ መልኩ እንፈትናቸዋለን። ከዛ ሰዎቹ ለሁለት ተከፈሉ፣ አማኞቹና እዚህ ማዕሲያ ውስጥ ያልገቡት። ከፊሎቹ እነዚህ መምከር አያስፈልግም አይሰሙም አሉ። لم تعظون قوما الله مهلكهم أو معذبهم عذابا شديدا፣ አላህ ሊያጠፋቸው ወይም ደግሞ ክፉ ቅጣት ሊቀጣቸው የተዘጋጁ ሰዎች ለምንድን ነው የምትገስጹት? ተዋቸው አሉ። ሌሎቹ ደግሞ قالوا معذرة إلى ربكم ولعلهم يتقون፣ ወደ ጌታችን እኛ ዑዝራችንን ለማስጨረስ ፈልገን ነው፣ እንዳንጠየቅበት ፈልገን ነው፣ ነፃ መሆን ፈልገን ነው አሉ። ከዛን ሰዎቹ እምቢ ብለው በማዕሲያው ቀጠሉ። አላህ ስብሓነሁ ወተዓላ ቅጣታቸው ምን አደረገ? ወደ ዝንጀሮነት መቀየርን የነሱ ቅጣት አደረገ ማለት ነው። ቂረደተን ኻሲኢን አደረጋቸው፣ ወራዳ ዝንጀሮዎች። ይሄ እድል በአላህ ሸሪዓ ላይ ሒላ ዘዴ የሚፈጥሩና በጠማማ ትርጉም የሚያዛቡ ሰዎችን ሁሉ ይመለከታል። وقد روى الإمام أبو بكر بن بطة في كتابه إبطال الحيل من حديث أبي هريرة رضي الله تعالى عنه قال: قال رسول الله صلى الله عليه وآله وسلم: لا ترتكبوا ما ارتكبت اليهود، يهودوች የፈጸሙትን ወንጀል እንዳትፈጽሙ፣ فتستحلوا ما حرم الله بأدنى الحيل፣ በቀላል ብልሃትና ዘዴ አላህ ሐራም ያደረገውን ወደ ሐላልነት እንዳትቀይሩ አሉ። قال ابن كثير إسناده جيد፣ ሐዲሱ ሰነዱ ሐሰን ነው ወደ ማለት ሄደዋል። እንግዲህ እነዚህን ሰዎች ነው يعتدون في السبت ብሎ የገለጸው፣ በዕለተ ቅዳሜ ድንበር የሚያልፉ አለ። ወደ ዝንጀሮነት እና ወደ አሳማነት ተቀየሩ። ከዛ ከ3 ቀን በኋላ ምናቸውም ሳይቀር ጠፉ።
كما جاء في مسند أحمد وصحيح مسلم عن عبد الله بن مسعود عن النبي صلى الله عليه وسلم قال إن الله لم يجعل لمسخ نسلا የተቀየረን ሰው አላህ ዘር አላደረገለትም። ولا عقبا وقد كانت القردة والخنازير قبل ذلك ከዚህ በፊትም ዝንጀሮዎች ነበሩ፣ አሳማዎችም ነበሩ። ስለዚህ አሁን ያለው ዘርና አሁን ያለው አሳማ የዛ ዘር ነው ማለት አይቻልም ማለት ነው። ሌላም አባባል አለ። ዝንጀሮና አሳማ ሆኑ የሚለው አካላቸው ወደ ዝንጀሮ ተቀየረ ማለት ሳይሆን ምንም የማይገባቸው ደደቦች ሆኑ ማለት ነው፣ ምሳሌ ነው ብለው ያሉ አሉ። ወልአወሉ ሁወ الصحيح የመጀመሪያው ነው ትክክለኛው። አላህ በግልጽ ነው ፈቁልና ለሁም ኩኑ ቂረደተን ኻሲኢን የሚለው። በሌላም አንቀጽ ቁል አኡነቢኡኩም ቢሸር ሚን ዛሊክ مثوبة عند الله من لعنه الله وغضب عليه وجعل منهم القردة والخنازير وعبد الطاغوت ብሎ ይገልጸዋል። ስለዚህ እነኚህ ሰዎች በቀጥታ ወደዚህ ተቀይረዋል ማለት ነው። የእነሱንም አስታውስ ነው የሚላቸው። ወለቀድ علمتم الذين اعتدوا منكم السبت የእነሱንም ነገር አውቃችኋል እናንተ። ዛሬም ቢሆን አላህ ያን ነገር ሊደግመው ከፈለገ የሚከለክለው ምንም ነገር የለምና ተጠንቀቁ በላቸው ነው የሚለው። ሰዓታችን እየሄደ ይመስለኛልና የበቀራ ወይም ደግሞ የላሟን ቂሳ በቀጣይ ደርስ ላይ ብንመለስበት የተሻለ ይመስለኛል። ረጅም ነው። ለዛሬው እዚህ ላይ እንቋጫለን። ያው ጥያቄ ካላችሁ መጠየቅ ይቻላል። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ።